አንድ እውነት ልንገራችሁ፣ እኔና ፍቅር አዎ ልጅ አለን። አሁን 1 አመት ከ6 ወሯ ነው ልጃችን።
በ YouTube ብር እያሳደግንላችሁ አይደል? ልጆቻችሁን ሆዳችሁን እየሞላን አይደል? እና ሌላ ምን ፈለክ? ምን ፈለገች ልጅቱ? ገና አመት ከምናምኗ ነው አልክና
ማሳየት እችላለሁ። እስከ ዛሬ ማለት የመጣንበት ሁኔታ ነገሮችን ለመሸፈን በጣም ብዙ ስንዋሽ ነበር። እኔ ፍቅርን ማጣት አልፈልግም። ፍቅር ብዙ ሆኛለሁ። ብዙ ብዙ መስዋዕትነትን ተከፋፍለናል ከአመጣጣችን ጀምሮ። ፍቅር ለእኔ ብዙ ነገር ሆናልኛለች። እኔ ብዙ ነገር ሆኜላታለሁ። ምናልባት
አንቺ ልጅም ጅልም ነሽ። ባይዘው እሺ እኮ ቪዲዮም አትሰሪም። ስለዚህ ጉዳይም እኮ ዘጋዋለሁ። ቀልዱ ቀልድ ነው። ወላሂ ነው የምልሽ፣ ስርዓትሽ ነሽ። አብረን አሳልፈናል ስንት ነገር በ3 በ4 ዓመቱ ስንት ታሪኮች አልፈዋል። የምታውቂው ነገር አለ?
አዎ።
አንቺን ሚዜ አድርጌሽ ማለት ነው እሷን አገባታለሁ።
ራሴ ነኝ እንውለድ፣ ልጅ ትልቅ ጸጋ ነው፣ እንውለድ ብዬ ራሴ ነኝ እንዲወለድ ያደረግኩት። አንደኛ ልጅነት አለ። በልጅነት በጣም ብዙ ውሳኔዎችን ልንወስን እንችላለን። እዛ ውሳኔ ላይ ነበረች ነው ያልኩት። ሳናስበውም ሆነ ምንም አስበንም ሆነ በቃ አንዴ መጥቷል። አንደኛ ልጅነት አለ። በዚህ መሀል ፍቅር ህይወቷን ልታጣ ትችላለች ብዬ ነው የማስበው። በዚህ መሀል
ምን እናድርግ? እያሳደግንልህ አይደል እንዴ? በ YouTube ብር እያሳደግንላችሁ አይደል? ልጆቻችሁን ሆዳችሁን እየሞላን አይደል? እና ሌላ ምን ፈለክ? ምን ፈለገች ልጅቱ? ገና አመት ከምናምኗ ነው አልክ። እና ታዲያ ምን እናደርግላት ለልጅቷ? ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ ሰላም ነኝ። ይሄ ምንድነው ከበላይ ያለው እንዳትሉኝ፣ decoration ነው። Decoration፣ ያልጋ decoration ነው እናቴ፣ ያልጋ decoration ተደርጎልኝ ነው ማለቴ ቦግ ቦግ የሚል አልወድም። ምን ይሰራልኛል? ተንቦገቦክ እኮ ስንት አመት እናቴ። እና ስለዚህ ችግኙ ይሻለኛል ብዬ ነው፣ ችግኝ ይሻለኛል። እና ምንድን ነው የምትለው ታዲያ? ልጅ መኖር ምን ችግር አለው? ያሳፍራል እንዴ ልጅ መኖር? ምንድን ነው እንዲሁ እንዲሁን አንተ ቆስጠን በል። ምን ያልፈሰፍስሃል? ይረ በፈጣሪ ስም ምንድን ነው እንደዚህ የሚያደርግት ታዲያ? ልጅ መኖሩ ነው የሚያስለቅስህ ወይስ ምንድን ነው እንደዚህ? እንደው ወንድ ልጅ ቆስጠን ሲል ነው እንደው ረዲያ እኝክ እውነት ወንድ ወንድ የሚያስብለው ወንድ ልጅ ቆስጠን ሲል ነው እንጂ ምንድን ነው አሁን አንተ ምን አድርጎኝ ነው? እሺ ልጅ ያላችሁ እሺ ምን ይጠበስ? እሺ ምን እሺ እኛ ታዲያ ምን እናድርግ? እያሳደግንልህ አይደል እንዴ? በ YouTube ብር እያሳደግንላችሁ አይደል? ልጆቻችሁን ሆዳችሁን እየሞላን አይደል? እና ሌላ ምን ፈለክ? ምን ፈለገች ልጅቱ? ገና አመት ከምናምኗ ነው አልክ። እና ታዲያ ምን እናደርግላት ለልጅቷ? እናንተና ፍቅርስ የእውነት ይሁን የውሸት ይሁን እኛ ምን አገባን? ተጃጃሉብን፣ እየተጃጃላችሁብን እኛ እየሰጠን ነው፣ መስጠት አላቆምንም። እና እሺ ምን ይጠበስ? እንደ ወንድ ልጅ ሲያለቅስ ደግሞ ያስጠላ ነጭ ምንድን ነው እንደው ቆስጠን በሉ እስቲ ወንዶች ራሱ የደዲያ እንዲህ ቡታጅራ የሚሉት እንደው ሰው አልወጣለትም ወንዶች እንዲህ ቡታጅራ ወንድ እስቲ ያላለቀሰ ማን አለ? ምድረ ዝርክርኮች ሄደ ምንድን ነው ከጸብ ውጭና ከለቅሶ ውጭ ሌላ አታውቁም እንዴ? እንደው አልቅሳችሁ የመጣስ ለነገሩ ለፊልም ብሎ ሰው ስቅስቅ ብሎ አልቅሶ ብር የሚያገኘው አልቅሱ እናቴ አልቅሱ፣ እናንተ ደልቷችኋል፣ አልቅሱ። በማልቀስ ከተገኘ ከዚህ ከመዲያን ቤት ቢገላግለኝ አንድ ቀን እሪ ብዬ እናቴ እየየም ሲደላ ነው አለ። ለነገሩ ሰሚ ያለበት ቦታ ነው እናንተ እያለቀሳችሁ ያላችሁት። እኔ ያለሁ አይደል እንደ በየሽንት ቤቱ በየኩሽናው ሳለቅስ ምውል ከቀን ስንቴ ነው ማለቅሰው የሚሰማኝ አጥቼ ነው እንጂ። ለነገሩ የመዲያም ቅመምን ማን ሰምቷት ያውቃል? እንኳን እናንተ በሚዲያ የምናውቃችሁ የራሳችን ሰዎች ራሱ አዳማጭልንም እኛ ማለት ነው። ስለዚህ ይበለን ይበለን እና ልጅ አላችሁ እና ታዲያ ምን እናርግላችሁ? መቼም እናንተ አታፍሩም እኮ ወይ ብር አዋጡልን ወይ ደግሞ ልጅቱ እንደዚህ አለች ወይ ደግሞ ልጅቱ አታወራ ገና አመት ከምናምኗ ነው አይደል ያልከው? እኛ ቆይ ምናችን እኛ ለምን አታውንም ግን ለምን አታውንም? ኧረ ተውን፣ እንደው ወንድ ልጅ ቆስጠን ሲል ነው ተውን። እኛ ምን አገባን ታዲያ? ብኖርክ life ህን ኖርክ ለራስህ አልኖርክ ለራስህ። እውነት አይደለም? እሺ እውነት አይደለም? እኛ አናገባህ አናጋባህ፣ እሷን አናጋባት አናገባት፣ ምን ቸገረን? ምን ቸገረን? እንደዚሁ እየመጣችሁ ስትፈልጉ እየገለፈጣችሁ ስትፈልጉ ከአንዷ ጋር እየተጣበቃችሁ ቶሎ እውነት የቡታጅራ ወንዶች እንደው እንዲህ ነው መሽለጥለጥ ኝክ ቀጥሉበት፣ ቀጥሉበት፣ ተሽለጥለጡ። ደግሞ እንደዚህ እንደ እንትናችሁ 10 ጊዜ ነው የምቀያይሩት ሰው። ለነገሩ ለምዬ እኮ ያለችው እውነቷን ነው። እውነት እየመጣችሁ አልቅሱብን፣ አልቅሱብን። ለነገሩ እኛ እኮ አልቅሳችሁ ነው የምንሰጣችሁ። ይመቸን። እያስለቀስን መስጠት በራሱ የመዳም ቅመም ጀግና ነው የሚያስብላል። አልቅሱ፣ እኛ እንሰጣችኋለን። እናንተ ደግሞ እየመጣችሁ አልቅሱ፣ እየመጣችሁ እየተመታታችሁ። እንደው ግን በጥፊ ያልተመታ የቡታጅራ ወንድ ሆኖ በጥፊ ያልተመታ ሰው አለ? ይጠረግሟቸዋል እያነሱ ጠፈጠፏቸው ነው ብላችሁ ጠፈጠፏቸው። እንዴ ሰውላችሁ። ለነገሩ በጥፊ ነው የፈመሳችሁት እኮ፣ ጥፊ ነው ያፈመሳችሁ። እንደገና ደግሞ ሌላ ስራ አጣችሁ። ይሄንኑ ኧረ እናንተ፣ ኧረ እናንተ፣ እኔ ጉራጌ ብር ይወዳን ሲሉ ማለት ነው አላመንኩም ነበር። አሁን ግን በደንብ አመንኩኝ። ተከታታይ ድራማ ስታደርጉብን ኧረ ማን እንደ እናንተ ሀገር ይህን ያክል እንደዚህ ድራማ ያደረገው፣ ጭቅጭቅን ጭቅጭቅን ፍቅር ያደረገው ማን እንደ እናንተ አለ? ወንድ ልጅ ደግሞ እንዲያው ሰርቶ ሲያገኝ ነበረ። ምን ዋጋ አለው? የኢትዮጵያ ወንዶች ተበላሻሽታችኋል። ለማንኛውም እስቲ ከለቅሶ ውጡ፣ ከለቅሶ ውጡ። ውይ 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 አለች አምቡላንስ። ከለቅሶ ውጡ እስቲ ፍቅር እየተሰጣጣችሁ ምናምን አለ አይደል? እነዛ የምታዩት ፊልም ውስጥ ፍቅር አይሰጣጡም እንዴ? ያ horror ያላችሁት ፊልም ፍቅር አይሰጣጡም? እንደ ሁልጊዜ ጠብ ነው፣ ሁልጊዜ ጭቅጭቅ ነው። ኧረ ጉድ እኮ ነው። እንዲያው አልፎ አልፎም ፍቅር ካላቸው እስቲ አልፎ አልፎም እስቲ ጣል አርጉ ፍቅርን ፍቅሩንም እስቲ። አሁን የእናንተን ቪዲዮ ያየ ሰው እኮ ምንድን ነው የሚያስተምረው? ቆይ የጠብ ስትራቴጂ ነው፣ የጥፊ ስትራቴጂ ነው፣ የጭቅጭቅ ስትራቴጂ ነው፣ የትዳር አመራር ነው፣ የውሪ ጨዋታ ነው። እስኪ ውርዝሚ ነው የምላችሁ። አሁን የእናንተ ቪዲዮ ምን ነው የሚወክለው? እንደኛው ተጃጃሉ ነው። እንዲሁ ምንም ሳይገበኝ ቀረ እናንተ ነገር ነው። እንዲያው የምታመጡት ሁላ ጨርሶ እንዲያው እዛው ቦክትክት እዛው። ኧረ እንዲያው እኝክ የምር አጀብ እናንተ እኮ የእውነት ብታለቅሱ ራሱ ማለት ነው፣ የእውነት መቼም ሰው ሆኖ የማይቸገር የለም። የእውነት ብታለቅሱ ራሱ አናምናችሁም። ምክንያቱም እውነት አውርታችሁ አታውቁማ። ሁልጊዜ ድራማ ስለሆነ እውነት የሆነ ነገር ራሱ ቢደርስባችሁ እያለቀሳችሁ ሚዲያ ላይ ብትወጡ ያው prank ነው ነው የምንለው። አዎ ማልቀስ ልምዳችሁ ነው። ማልቀስ ልምዳችሁ፣ ማልቀስ ልብሳችሁ፣ ማልቀስ መብላችሁ፣ ማልቀስ መኖሪያችሁ፣ ማልቀስ ቤታችሁ፣ ማልቀስ መተኛችሁ፣ ማልቀስ መነሳታችሁ ስለሆነ ለእኛ የእናንተ ለቅሶ አዲስ አይሆንብንም። እንደው ምናልባት እየሳቃችሁ ስትመጡ የዛን ጊዜ እንጠረጥራለን ጤና እንደሌላችሁ። ያው እየሳቃችሁ ጥሩ ጥሩ እያወራችሁ ከመጣችሁ በቃ ጥሩ አይደላችሁም ለማለት እንወስናለን የዛን ሰዓት ማለት ነው። እናንተ በተገላቢጦሽ የምንኖሩት እኛ ደግሞ ገልብጠን እንሰማዋለን እንደፈረደብን። አጀብ አጀብ አለሽ እና ይመቻችሁ። ለማንኛውም ይመቻችሁ። እኛ ኧረ እንዲያው እኔ እኮ የሚገርመኝ ነገር ደግሞ ግርም ድንቅ የሚለኝ ማለት ነው፣ እንዲያው የሚደንቀኝ፣ እንዲያው እውነት ለመናገር የመዳም ቅመም ሆናችሁ እናንተ ተአሜሪካን ከእንግሊዝ ሀገር እኮ አያዋቸውም ስራ አጥተው። የእንግሊዝ ሀገር እኮ በሰዓት ነው። የአሜሪካን የሚባል ሀገር ደግሞ በሰዓት ነው እያሰበ የሚሰጣቸው። አሜሪካን በሰዓት የሚያስበው ተፈረንጅ ማን ነው? ተፈረንጅ ማኛ ነን ያለ ነው። ተዛ ተማን ነው ከእንግሊዝ ሀገር፣ ከዚህ ወዘር፣ እንደገና ደግሞ ከጀርመን፣ እንደገና ደግሞ ቶሎንዶም እሱ በሰዓት ነው የሚከፈላቸው ሰዎቹ ማለት ነው። ጊዜ የላቸውም። ይሄን ለማየት ጊዜ የላቸውም። ምክንያቱም እነሱ ሂሳባቸው ከሰዓቲቱ ጋር፣ አንድ ሰዓት ለነሱ ትርጉም አላት፣ ለእኛ ነው እንጂ ማለት ነው። እና ምን ልላችሁ ነበር? ወሬን አስጠፋችሁ። እና የመዳም ቅመም ወይ ግርም የምትሉኝ አይዞሽ ሩታዬ ዲናን አይዞሽ አይዞችሁ። ምን ገጠመው? ለምን ሩታዬ እርጉዝ ሆነሽ እኮ እንደዚህ ማለት እኮ እንትን አይልም። እንዲያው እግዚአብሔር ያትርፍህ፣ እንዲያው አላህ ያትርፍህ። እንደ መዳም ቅመም ወላሂ ታሳዝኑኛላችሁ። እንዲያው በየሃይማኖታችሁ እሱ ያትርፍህ፣ እሱ ያድንህ። እናንተ ይሄ ሰውዬ ለሀገሩ ሲዋጋ የታመመ ወይም ደግሞ የሆነ በእንትን ባለው መሰላችሁ እንዴ? በአላህ ላይ እኮ ቀልድ ይዞ ነው እሱ፣ የቀልድ እኮ ነው የእውነት። አላህ ደግሞ ማለት ነው አላህ ዘንድ ውሸት የለም። ስለዚህ አላህ ውሸት አያውቅም፣ እውነቷን ነው። እንደዚህ እንደቀለድክበት አፈር ዶማ ማስበላት የእሱ ችሎታና የእሱ አያልነት አለ። ስለዚህ ንቃ ወዲያጄ። ለማንኛውም ተነፋረቁ፣ ተነፋረቁ። መልካም ማልቀስ፣ መልካም የማልቀስ ዘመን ይሁንላችሁ። ምሽም የደስታ ዘመን ይሁንላችሁ አላችሁም። መልካም የለቅሶ ዘመን ይሁንላችሁ። Let's go። ሰላም አለይኩም ወራህመቱላሂ ወበረካቱ።